የፋኖ ደጋፊዎችን ያስቆጣው የእስክንድር አቋም። ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። እስክንድር ለምን ብቻውን መደራደር ፈለገ? ሰውየው አወዛጋቢ ነው። ብዕሩን ጥሎ ጫካ ከመሸፈቱ በፊት መሀል አዲስ አበባ ተቀምጦ ለ4 ኪሎ የእግር እሳት ሆኖ ቆይቷል። የአማራው ችግር በሰላማዊ ትግል ሳይሆን በብረት እንደሚፈታ ሲያምን ነገር ዓለሙን ጥሎ ጫካ ለመሸፈት አላመነታም። ጫካ ከገባ በኋላ ደግሞ ባራመዳቸው የተለያዩ አቋሞች ከፋኖ ደጋፊዎች በኩል ጉራማይሌ ግብረ መልሶችን አስተናግዷል። የምናወራው ስለ ቀድሞ ጋዜጠኛ የአሁኑ አማጺ እስክንድር ነጋ ነው። ከሰሞኑ እስክንድር መነጋገሪያ እንደሆነ ነው። ባለፈው ሳምንት የአሜሪካ መንግስት በፋኖ ጉዳይ የፖሊሲ አቋም መግለጫ ማውጣቱ ይታወቃል። ያን ተከትሎ የፋኖ ታጣቂ አመራሮች በየፊናቸው መልስ ሲሰጡ ታይተዋል። በሸዋ የሚንቀሳቀሰውን የፋኖ አደረጃጀት የሚመሩት አቶ አሰግድ መኮንን በፍጹም ድርድር የሚታሰብ አይደለም የሚል መልስ ሰጥተዋል። በአንጻሩ በጎጃም አካባቢ የሚንቀሳቀሰው የፋኖ አደረጃጀት አመራር ፋኖ የድርድር ጥያቄ ከቀረበለት ዝግጁ መሆኑን ጠቅሷል። ካለፉት 2 ሳምንታት ወዲህ የራሱን የፋኖ አደረጃጀት እንደመሰረተ ሲናገር የሰነበተው እስክንድር ነጋ በበኩሉ በእንግሊዝኛ ቋንቋ ለአሜሪካ ግልጽ ምላሽ ሰጥቷል። ከሌሎች የፋኖ መሪዎች በበለጠ እስክንድር የሰጠው ምላሽ መነጋገሪያ ሆኗል። አሜሪካንን በማመስገን የሚጀምረው የእስክንድር ምላሽ ፋኖ አንድ እስኪሆን ጊዜ ስጡን ብሏል። ከዚህም በተጨማሪ በምላሹ ከሌሎች የፋኖ አደረጃጀቶች በበለጠ ለብቻው ለመደራደር የፈለገ መስሏል። ይህም ከበርካታ አቅጣጫዎች ወቀሳን አሰንዝሮበታል። ወደ ትጥቅ እንቅስቃሴ ከገባ በኋላ አነጋጋሪ አስተያየቶችን በመስጠት የሚታወቀው እስክንድር ነጋ ባለፈው ሳምንት አሜሪካ ስለ ፋኖ ላወጣችው የፖሊሲ አቋም መግለጫ መልስ ሰጥቷል። እስክንድር በምላሹ ጊዜ ስጡን፣ የውስጥ ጉዳዮቻችንን እንጨርሳለን ሲል ተደምጧል። አሜሪካ ለማደራደር እየሞከረች መሆኑን የጠቀሰ ሲሆን ድርድር አንዱ የትግል አካል እንደሆነ እንረዳለን ብሏል። ድርድር አንዱ የትግል ስልት እንደሆነ እንረዳለን። ይሁንና ግን አሁን እያደረግን ያለነው ትግል ከፖለቲካ በላይ ጄኖሳይድን የማስቆም ነው። ባለፉት 6 ዓመታት ስርዓት መር ጭፍጨፋዎችን ማንነትን መሰረት አድርገው እየተፈጸሙ በመሆናቸው ራሳችንን የማዳን እና የመከላከል ትግል ላይ መሆናችን ሊታወቅ ይገባል ሲል አብራርቷል። እስክንድር ይቀጥላል። ነገሮች ሁሉ ወደ ድርድር ማምራታቸው አይቀርም። እንዲያም ሆኖ ሁሉም የፋኖ አደረጃጀቶች ወደ አንድ እስኪመጡና አንድ አደረጃጀት እስኪፈጠር ድረስ የተወሰነ ጊዜ ያስፈልጋል ብሏል። ከቀናት በፊት በተመሳሳይ በጎጃም አካባቢ የሚንቀሳቀሰው የፋኖ አመራር ማርሸት ፀሐዩ በሰጠው ምላሽ ይህ የአሜሪካ አቋም ልክ አይደለም የሚል መልስ ቢጤ ሰጥቶ ነበር። በይፋ የቀረበልን የድርድር ጥሪ የለም። ይህ በሌለበት ሁኔታ የአሜሪካው አምባሳደር የሰጡት መግለጫ ልክ አይደለም ሲል መልሷል። ጠቅላይ ሚኒስቴሩ ባለፈው ባህር ዳር የመጡ ጊዜ ከክልሉ መንግስት ጋር ሆናችሁ ስሩ እንጂ እንደራደራለን አላሉም። ቅድመ ሁኔታዎችን ከተሟሉልን ለመደራደር ዝግጁ ነን። እነዚያ ቅድመ ሁኔታዎች አሟልተን በሶስተኛ ወገን ለመደራደር ዝግጁ ነን በማለት ነበር የገለጸው። አሜሪካ በፋኖ ጉዳይ የያዘችው አቋም የሚያነጋግር ነው። እንዲህ አይነት አቋም እንድትይዝ ያደረጋት ምክንያት ብዙ ፍተሻ የሚጠይቅ ነው። እስክንድር ለአሜሪካ የሰጠው ምላሽ ላይ ጥቂት እንቆይና የአሜሪካ አቋምን እንፈትሻለን። ከዘመነ ካሴ ጋር በገባው ቅራኔ ወደ ሸዋ ግዛት ገብቶ መንቀሳቀስ ከጀመረ የከራረመው እስክንድር ከቅርብ ጊዜ ወዲህ የያዘውን አቋም በተመለከተ ጥያቄዎች እየተነሱበት ነው። በተለይ ከሌሎች የፋኖ አደረጃጀቶች በተለየ መልኩ ለፖለቲካዊ ድርድር ያዘነበለ አቋም መያዙ አልተወደደለትም። መነሻችን አማራ ቢሆንም መዳረሻችን ኢትዮጵያ ነው የሚለው መርሁም የሞቀ አቀባበል አልተቸረውም። ከዚህ ባለፈም በክልሉ የተወሰነ የሽግግር መንግስት እንዲቋቋም አቋም መያዙ በፋኖ ደጋፊዎች አልተወደደለትም። በእርግጥ በቅድሚያ በክልሉ የተገደበ የሽግግር መንግስት መመስረት የሚለው አቋም በነዘመነ ካሴ በኩል የሚቀነቀን ሀሳብ ነው። እነዚህ ሶስት ጉዳዮች እስክንድር በበርካታ በፋኖ ደጋፊዎች እንዲነቀፍ አድርጎታል። እንደውም አንዳንዶች የብልጽግና ሰላይ ነው እስከ ማለት የደረሰ መራር ትችት አድርሰውበታል።
የእስክንድርን ነገር በጥቂቱ ካየን ዘንዳ አሜሪካ በፋኖ ላይ የተንሻፈፈ አቋም ልትይዝ ስለቻለችበት ምክንያት አንዳንድ ሀሳቦችን እንምዘዝ። ባለፈው ሳምንት አርቪን ማሲንጋ ስለ ፋኖ ኃይሎች እንቅስቃሴ ሀገራቸው የያዘችውን አቋም አብራርተዋል። ልዕለ ኃያሏ ሀገር በቡድኑ ላይ የያዘችው አቋም በፋኖች በኩል አልተወደደም። የባይደን አስተዳደር እንዲህ አይነት የተሳሳተ ግንዛቤ ሊይዝ የቻለው በዲያስፖራ የፋኖ ደጋፊዎች የተሳሳተ መረጃ እንደሆነ አስተያየታቸውን የሚሰጡ ወገኖች አሉ። የአሜሪካው መንግስት ስለ ፋኖ መረጃዎችን ሲሰበስብ ዋናው የመረጃ ምንጭ የዲያስፖራው ክንፍ ነው። ይህ የዲያስፖራ ክንፍ የራሱን ፍላጎት እንጂ በአገር ውስጥ የሚንቀሳቀሱ የፋኖ ቡድኖችን ፍላጎት ያማከለ መረጃ አለማቀበሉ ይነገራል። በዚህ ጉዳይ ላይ የፋኖ አመራሮች ባለፈው ሳምንት አስተያየታቸውን አጋርተዋል። በጎጃም አካባቢ የሚንቀሳቀሰው የፋኖ ክንፍ ቃል አቀባይ የሆነው ማርሸት ፀሐዩ የዲያስፖራው ክንፍ እንደዚህ አይነት ጉዳዮችን እንዲወስን አንፈቅድለትም፣ የሚያንጸባርቀውም አቋምም የፋኖን አቋም ሆኖ መወሰድ የለበትም ሲል ተደምጧል። እንዲህ አይነት ውሳኔዎችን የሚወስነው መሬት ላይ ያለው ተዋጊ ኃይል ነው። በውጭ ያለው የአማራ ዲያስፖራ ደጋፊ ነው። በፍጹም ድርድር ይደረግ አይደረግ የሚለውን መወሰን አይችልም። ይህ ከግብአት እንዲቆጠር አንፈልግም ሲል ተደምጧል። አንዱ ሌላውን ለማጥፋት ቆርጠው የተነሱት የአማራው ፋኖና ገዢው ብልጽግና ትንቅንቅ መዳረሻ እስከ የት ይሆናል የሚለው ጉዳይ የወቅቱ መነጋገሪያ አጀንዳ ሆኗል። ከዓለም አቀፉ ማህበረሰብ እስከ ምርምር ተቋማት፣ ለጦርነቱ ትኩረት ከሰጡ ምሁራን እስከ ደህንነት ጉዳዮች ተንታኙ ክራይሲስ ግሩፕ የፋኖ እንቅስቃሴ አካሄድ ጆሯቸውን ሰጥተው እየተከታተሉት ነው። ከፊልድ ማርሻል ብርሃኑ ጁላ እስከ ጠቅላይ ሚኒስትሩ፣ ከጦር ጄኔራሎች እስከ አቶ አረጋ ከበደ የትም አይደርስም የተባለለት የፋኖ እንቅስቃሴ እንደተባለው በአጭር መቅጨት አልተቻለም። ፋኖ የክልሉን መዲና ባህር ዳር እንደ ውሃ ቀጅ የሚመላለስባት ከተማ ከማድረግ አዲስ አበባ የዘለቀ እንቅስቃሴ ማድረጉ በክልሉ ሩቅ የሚጓዝ ፍልሚያ እንዳለ አመላካች ነው። የአቶ አረጋ ከበደ አስተዳደር ከከተሞች ውጪ ክልሉን ተቆጣጥሮ መምራት የሚችልበት እድል አሁንም ድረስ አላገኘም። የክልሉ መዲና ባህር ዳርን ጨምሮ ትልልቅ ከተሞች ዙሪያቸውን በፋኖ ታጣቂዎች ከመከበብ አልፎ አመራሮች ላይ ያነጣጠረ ጥቃት ማስተናገዳቸውን ቀጥለዋል። መንግስት ባለፈው አንድ ዓመት ከመደበኛ መከላከያ እስከ አድማ ብተና፣ ከታንክ እስከ ድሮን፣ ከልዩ ኮማንዶዎች እስከ ባህር ኃይል በክልሉ አሰማርቶ ከፋኖ ጋር ያላሰለሰ ውጊያ በምድር በሰማይ አድርጓል። በአጭር ጊዜ አጠፋዋለሁ ያለውን ፋኖን ለመውጋት ያወጀው የ6 ወር አስቸኳይ ጊዜ አዋጅ አልበቃ ብሎት ለተጨማሪ 4 ወራት አራዝሞታል። ለ4 ወራት የተራዘመው አስቸኳይ ጊዜ አዋጅም እንደተባለው ፋኖን ማጥፋት ሳይችል ሊጠናቀቅ የሳምንታት ዕድሜ ቀርቶታል። በአንጻሩ በፋኖ በኩል ባለፉት አንድ ዓመታት ከፍተኛ የኃይልና የመሳሪያ አቅም ካለው መንግስት ጋር ሽምቅ ተዋጋ ብቻ ሳይሆን ለቀናት የፊት ለፊት ውጊያ በማድረግ እስካሁን ዘልቋል። አሁን ላይ ደግሞ ከከተሞች ወጥቶ በዱር በገደሉ ከመንግስት ጥምር ኃይል ጋር መዋጋቱን ቀጥሏል። ክቡራን አድማጮቻችን፣ ለሰዓቱ ያዘጋጀንላችሁ ጥንቅር ይኸው ነበር። እስከሚቀጥለው ጊዜ እስክንገናኝ ለአሁን ሰላም ሁኑ።